ሃሩን ቲዩብ። ሃሩን።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ሀሩን ቲዩብ የዕለቱን ልዩ ፕሮግራማችንን ይዘን መጥተናል። ሰሞኑን እንግዲህ በኢትዮጵያ ሙስሊሞች አጠቃላይ ጉዳዮች ላይ ውይይት እያደረግን የተለያዩ ዝግጅቶችን እያቀረብን እንገኛለን። በዋነኛነት ትኩረታችንን ያደረግነው ዳንኤል ክብረት ሙስሊሞችን አስመልክቶ እያደረጋቸው ያሉት እንቅስቃሴዎችና ከዚያ ውጭ የሚያደርጋቸውን እንቅስቃሴዎችን አስመልክቶ ልዩ ልዩ ፕሮግራሞችን እያቀረብን እንገኛለን። በመረጃና በማስረጃ በማስደገፍ ውይይቶችን እያቀረብን አደጋዎችን እያመላከትን እንገኛለን። ክቡራንና ክቡራን አድማጮቻችን እዚህ ጋር አንድ ልብ ሊባል የሚገባው ነጥብ አለ። እንደዚህ ያሉ ፕሮግራሞችን የምናቀርበው እኛ በማህበረሰባችን ውስጥ ሊያጋጥሙ ሊፈጠሩ የሚችሉ አደጋዎችን ልክ የሞጣው አይነት ተያያዥነት ያላቸው፣ ከዚያም ባሻገር ደግሞ እንደ መንግስት ፖሊሲ ሆነው እንደዚህ ያሉ አካሄዶች መሄድ ከተቻለ ለኢትዮጵያ ሙስሊሞችም አደጋ ስለሚያመጣ ከዚያ ጋር በተያያዘ ነው። በስልጣን ላይ የሚገኘው ዶክተር አብይ የሰሯቸው መልካም ስራዎች እነሱን ሙሉ በሙሉ መካድ አንችልም። የሰሯቸው መልካም ስራዎች አሉ፣ እነሱን እናደንቃለን፣ እናከብራለን። ከመሆኑም ጋር ግን እንዲፈጠር የምንፈልገው ምክንያታዊ የሆነ ትውልድ ነውና በምክንያት ደግሞ ለኢትዮጵያ ሙስሊሞች አደጋ ሊያመጡ የሚችሉ ነገሮችን አስቀድመን ያሉትን መረጃዎች መነሻ በማድረግ ለማህበረሰባችን የማንቃት ስራ እንሰራለን። ልክ እነሱ የማንቂያ ደወል ብለው ለዚያውም ደግሞ ትክክለኛ ባልሆነ መረጃ በፍረጃ በሙስሊሞች ላይ ዘመቻ እንደሚያደርጉት ማለት ነው። የኛ ዓላማ በእነሱ ላይ ዘመቻ ማድረግ ሳይሆን እውነትን መረጃን መሰረት በማድረግ እውነታውን ለህዝባችን ማሳወቅና በማስረዳት ነው። እዚህ ላይ አንድ ልብ ሊባል የሚገባው ነጥብ የዳንኤል ክብረት ጉዳይ የግለሰብ ጉዳይ አይደለም። ግለሰቡ አጠቃላይ ኢትዮጵያ ሙስሊሞችን አስመልክቶ የሰራቸው አደገኛ የሆኑ ጥናቶች ለሙስሊሙ ምን ያህል አደገኛ እንደሆኑ መረዳት ያስፈልጋል። አንዳንዶች ምናልባት ዳንኤል ክብረት ላይ ትኩረት ስናደርግ ዶክተር አብይን ላለመቃወም አድርገው የሚያስቡ አሉ። ጉዳዩ እንደዛ እንዳልሆነ ሁሉም ይረዳዋል ብለን እናስባለን። በአማካሪነት ደረጃ ያለው ሰውዬ ምን አይነት ሰውዬ ነው እያልን ስንጠይቅ በተዘዋዋሪ ዶክተር አብይን በቀጥታም በተዘዋዋሪም እየሞገትን ለኃላፊነት ብቁ አለመሆኑንና ከዚያ ቦታ ላይ እንዲነሱ ከመጀመሪያው ጀምሮ በማስረጃ እያጋለጥን እንገኛለን። በተለይ በዋነኛነት የዳንኤል ክብረትን ጉዳይ ወደ ማህበረሰቡ በአጀንዳነት በማምጣት ሀሩን ቲዩብ ይህን ነገር እንደጀመረው ይታወቃል። ንጉስ ነጃሺ ሰልሟል፣ ሰለመ የሚሉ አክራሪ ናቸው ከሚለው ንግግሩ ጀምሮ ሌሎችን ማስረጃዎችን እያቀረብን አሁንም እየሞገትን እንገኛለን። በቅርቡ በተለይ በዑለሞች በኢማሞች ጉባኤ ምስረታ ከተገኘ በኋላ በጣም በሚያስደንቅና በሚያስገርም መልኩ የዛን ዕለት ትንሽ እንኳን አልዋለም አላደረም የሄደበት ቦታ በእርግጥም ለሙስሊሞች ላይ ምን ያህል አደገኛ ስራ እየሰራ እንደሆነ የሚያመላክት ነው። ከዚህ ጉባኤ በኋላ ዳንኤል ክብረት ማምሻውን የሄደበት ቦታ ነበር። ማምሻውን የሄደበት ቦታ ደግሞ ምህረት አብ የማንቂያ ደወል በሚል ከፍተኛ የሆነ ቅስቀሳ በመላው ሀገሪቱ እየተዘዋወረ እያደረገ ይገኛል። ይህ ሰውዬ ደግሞ ምን ያህል የጥላቻ ሰባኪ እንደሆነ በተለይ በቤተ ክርስቲያን ጉዳይ ላይ ጥቃት ፈጽመዋል ብሎ በዋነኛነት የሚያምነው አህዛብ በማለት የሚፈርጃቸው ሙስሊሞችን መሆኑን በተደጋጋሚ እንኳን በሀገር ቤት አሁን አይደለም ከሀገር ማዶም በነበረበት ጊዜ ይህንኑ ሲገልጽ ነበር። የሚያስገርመው ነገር ከዚህ ግለሰብ ጀርባ ራሱ ዳንኤል ክብረት እንዳለ ራሱ ምህረት አብ ይፋ አድርጓል። ይህ የሆነው ደግሞ በጣም በሚያስገርም ስላቅም በሚመስል መልኩ ከዑለሞች ጉባኤ ቀን ላይ ዳንኤል ክብረት ከተሳተፈ በኋላ የዛኑ ቀን ምሽት ደግሞ ወደ ማንቂያ ደወል ፕሮግራም ተሳትፏል። የማንቂያ ደወል በሚል የሚደረጉ ቅስቀሳዎች በተለይ ሙስሊሞች ላይ አሉታዊ ስዕልን በመሳል እኛ ቤተክርስቲያን እንዲቃጠል አንፈልግም፣ በቤተክርስቲያን የሚደርሱ ጥቃቶች ሁሉ ፍትህ ማግኘት እንዳለባቸው እናምናለን። ነገር ግን እነሱ በሌሎች ጉዳዮች እንኳን የሚያጋጥማቸውን ችግሮች ከሙስሊሙ ጋር እያያያዙ፣ የኦሮሚያ ቤተ ክህነት እንኳን ችግር ሲያጋጥምባቸው ከሙስሊሙ ጋር እያያያዙ ምን ያህል አሉባልታዎችን እንደሚነዙ እሙን ነው። ቀን የኢማሞች ጉባኤ ላይ ስንል እንጠይቃለን። ምሽት ላይ ደግሞ የማንቂያ ደወል ፕሮግራም ላይ ወጡን ሲጨልፉ ለምን ዝም አላችሁ በማለት ሱፍ ለብሶ የተናገረው ዳንኤል ክብረት ማምሻውን ደግሞ ወደ ማንቂያ ደወል ፕሮግራም ነጠላውን አዘቅዝቆ ብቅ በማለት የተለመደ ጥላቻውን ከጥላቻ አባት ከሆነው ምህረት አብ ጋራ አብሮ ሲሰብክ ታይቷል። ይህን አስመልክቶ ነው የዛሬ ማጠንጠኛ ፕሮግራማችን። በጉዳዩ ላይ ዛሬ ብቻዬን አይደለሁም። ያህያ ኢብኑኑ የእነሱን ጉዳይ በቅርበት ይከታተላልና ከእርሱ ጋራ ቆይታ እናደርጋለን። ከዛ በፊት ግን ወደ ያህያ ከማለፌ በፊት ምናልባት ከዚሁ ከጉባኤው ጋር ከኢማሞች ጉባኤ ላይ የተናገራትን አጭር ንግግርና ከዚያ በኋላ ከምህረተ አብ ጋር ያላቸው ግንኙነት ምን ይመስላል፣ ለምህረተ አብ ራሱ አቅጣጫ በመስጠት ዳንኤል የነበረው ሚና ምንድን ነው የሚለውን ምስክርነት የሚሰጥልን ራሱ ምህረተ አብ ይሆናል። መልካም፣ ቀዳሚ የምናደርገው በኢማሞች ጉባኤ ላይ ያስተላለፈውን መልእክት ቀዳሚ እናድርግ።
ትሉት እዚህ ደረጃ አንደርስም ነበርና መምጣታችሁ ጥሩ ነው። የሰራው ሰውዬ ዝም ይላል። ከመጀመሪያው ጀምሮ ያማሰለው ያቁላለው ወጡን የሰራው ሰውዬ ዝም ይላል። ከላይ የጨለፈው ሰውዬ እኔ ነኝ ይላል። እንደዛ ሲል ለምን ዝም አላችሁ እናንተ ነው? ለምን ዝም ትሉታል? ሌላ ጠባይ ሲያመጣ ሰው ለምን ዝም ትሉታላችሁ? ለምን ዝም እንለዋለን? ተው ብንለው ተው ብትሉት እዚህ ደረጃ አንደርስም ነበርና መምጣታችሁ ጥሩ ነው።
ክቡራንና ክቡራን አድማጮቻችን ቀደም ሲል የተከታተላችሁት ምህረተ አብ ማን ነው ዲያቆን ዳንኤል ክብረት በሙስሊሞች በኢማሞች ጉባኤ ላይ ተገኝቶ ያስተላለፈውን መልእክት ነበር። ከዚህ ፕሮግራም በኋላ ደግሞ በቀጥታ የሄደው የዛኑ ቀን ልብ በሉ፣ ይህንን የምናወራው ያለ ማስረጃ አይደለም፣ በመረጃ ተመርኩዘን የምናወራው ራሱ ምህረተ አብ በፌስቡክ ገጹ በይፋ እንደገለጸውም በቪዲዮውንም ደርሶናል። በነገራችን ላይ በዚህ ጉባኤ ላይ ተገኝቶ ሰልፉ የእግዚአብሔር ነው፣ የተዋህዶ ልጆች በርቱ ማለቱን ራሱ ገልጿል። ቪዲዮውም ደግሞ ደርሶናል። ለማንኛውም በቅዱስ እስጢፋኖስ ቤተክርስቲያን በማንቂያ ደወል ላይ ከተገኘ በኋላ ምህረተ አብ ያስተላለፈው መልእክት ነበር። እርሱንም ያስተዋወቀበት መንገድ ለሱ ትልቅ አስተዋጽኦ እንዳደረገለት አቅጣጫ መንገድ ሁሉ ሲያመላክተው እንደነበር ገልጿል። እስኪ አብረን ተከታትለን እንመለስ።
እቤት ግቡና አንድ የቤት ስራ ልስጣችሁ። መቼም በየቤታችን የእነዚህ ሰዎች ብርጭቆ ውሃ ስኒ ውስጥ ውሃ መኖሩን አያውቅም። ውሃው ያው ነው።
ለሀገርም ለቤተ ክርስቲያንም እየሰራ እስካሉት የተዋህዶ ልጆች እየዞረ እድሜ ዘመኑን ሕይወቱን ሁሉ ለቤተ ክርስቲያን የሰጠ አሁን ደግሞ እጅግ ትልቅ ስራ ለሀገርም ለቤተ ክርስቲያንም እየሰራ ያለ የተዋህዶ ምልክት የሁላችን መምህር የምናከብረው የምንወደው ወንድማችን ሙሐዘ ጥበባት ዳንኤል ክብረት በመካከላችን አለ። እኛን አገልጋዮችን የሚያበረታን ነው። ለብቻችን በር ዘግቶ አሁን ሳይሆን ከፊት ፊት ገና የዛሬ 8-9 ዓመት በዚህ ዝመቱ፣ በዚህ በርታ፣ በዚህ ስበኩ እያለ የሚያሰለጥነን ነው። ከራሱ ወጪ እያደረገ ጉባኤዎችን የሚያዘጋጅልን ነው ከኪሱ እና በእውነት ውበታችን ነው፣ ምልክታችን ነው፣ ጌጣችን ነው። እንደሱ ያሉትን ሺህ ያድርግልን እግዚአብሔር። አሁን ዛሬ እንደው ምንም ሳይነግረን በዚች በኩል ብቅ አለ። ምን ነው ስለው የማንቂያ ደወሉን እንዴት እየደወላችሁት እንዳለ ልየው ብዬ ነው አለ። እንግዲህ መጥቷል፣ በመካከላችን ነው። እንግዲህ እሱ የሚለንን ለእኔም ለእናንተም ለሁላችንም የሚያስተላልፈውን መልእክት እንሰማለን። እስከዛ ጧፋችን እየተለኮሰ ይቀጥላል። ከማዶ ጧፍ ነው የበራው፣ ውጩ የሃይማኖት እዛ ድረስ ነው፣ ከተማው ነው። ኧረ ከተማው ነው፣ ሜክሲኮ ነው የሚታየው። የመድኃኔዓለም ቁጭ በሉ፣ ቁጭ በሉ፣ አሁን ቁጭ በሉ፣ ቁጭ በሉ፣ በመድኃኔዓለም ቁጭ በሉ። ሙሐዘ ጥበባት ዳንኤል ክብረት አሁን ወደኛ ይመጣል። እሱን ቁጭ ሳትደህ ቁጭ በመድኃኔዓለም ቁጭ በሉ። መነሳት አይቻልም። ጧፍ ከመጀመሪያ ጀምሮ ይለኮሳል። ለኩሱ፣ ጧፍ አብሩ ሁላችሁ ወደ መምህራችን። ድምፅ የለም። ኧረ በማርያም
እዚህ ከቆምኩ 5 ደቂቃ አጭር ነገር ብቻ እናገራለሁ። እስራኤል ከግብጽ በወጡ ጊዜ
ከኋላ ፈርዖንን ያህል ከባድ ኃያል ንጉሥ፣ ከፊት የኤርትራ ባህርን ያህል ሊሻገሩት አስቸጋሪ ባህር አጋጥሟቸው ነበር። 600,000 ሕዝብ ነው የወጣው። አረጋውያን አሉ፣ ሕፃናት አሉ፣ አቅመ ደካሞች አሉ፣ አካል ጉዳተኞች አሉ፣ ማየት የማይችሉ አሉ፣ ረሃብተኞች አሉ። ብዙ አይነት ሕዝብ ነው የወጣው። ስንቅ ይዘው የወጡ አይደሉም። ያላቸውን ጋግረው የወጡ ሕዝቦች ናቸው። በዚህ ምክንያት የኤርትራ ባህር ላይ ሲደርሱ ጭንቅ ሆነ። ከኋላ ፈርዖን አለ። ሙሴ ይዞን የወጣው እግዚአብሔር የሚባለው የለም። የግብፃውያን አምላክ ግን ይሄው ፈርዖንን ተከትሎ እየመጣ ወሬ ይሰማል። ብዙዎች በአካባቢያችን ሆነው ምንመራችሁ እኛ ነን፣ ምንወስዳችሁ እኛ ነን፣ በእኛ ኃይል፣ በእኛ ጉልበት፣ በእኛ አቅም ነው ያላችሁት፣ ካልሆነ አትኖሩም፣ አትሄዱም፣ አትሻገሩም ይሉናል። እነሱን መቀበል የለብንም። እነሱም እንደኛው ተሻጋሪዎች ናቸው እንጂ ሂዱ ደግሞ እናንተ ወደ ገጠሩ ውረዱ፣ 5 ክርስቲያን ብቻ ወዳለበት፣ 10 ምዕመን ብቻ ወዳለበት፣ አንድ ቤተክርስቲያን ዕጣን ጧፍ አጥቶ ወደ ተዘጋበት ቤተክርስቲያን መጣል የሚችል ሰው ያለ ይመስላችኋል? ተሞክሯል እኮ ተሞክሯል። ግራዚያኒ ሞክሮታል ጦር አዝምቶ፣ ሌሎች ሞክረዋታል ጦር አዝምተው አልቻሉም። ፖርቹጊዞች ሞክረዋታል፣ ስፓኒሾች ሞክረዋታል፣ ደርቡሾች ሞክረዋታል። እንኳንስ ዛሬ እንደው ዝም ብለው ብድግ ብለው መፎከር የቻሉት ሰዎች ሁሉ የሚያሸንፉ እንዳይመስላችሁ። እቤት ግቡና አንድ የቤት ስራ ልስጣችሁ። መቼም በየቤታችን ቡና ይፈላል። ቢያንስ ብርጭቆ ወይም ስኒ አይጠፋም። ስኒው ውስጥ ውሃ ሙሉና ስኒውን በጣም ነቅንቁት። ምን ይሆናል ውሃው? በጣም ነቅንቁት፣ ውስጡ ውሃው በጣም እስኪዞር ድረስ ውሃው ምን ይሆናል? ይናወጻል አይደል? እና ያ ውሃ ሲናወጽ ህንድ ውቅያኖስ የሚናወጽ ይመስላችኋል? ቀይ ባህር ለአብርሃም ልጆች ከድንጋይ ይነሱለታል እንደተባለው ካላመነው ወገን፣ ከማያውቃት ወገን፣ በቋንቋ ከማይመስለን ወገን ታመጣና ታስደንቀዋለች ከፈለገች። ውቅያኖሱ ስኒ ውስጥ ውሃ መኖሩን ራሱ እምነቷ ይሰብካል። እሷ ምን ችግር አለበት?
ክቡራንና ክቡራን አድማጭ ተመልካቾቻችን፣ ቀደም ሲል ዲያቆን ዳንኤል ክብረት ማምሻውን የዛኑ ቀን ማለት ነው ከኢማሞች ጉባኤ በኋላ ወደ ምህረተ አብ፣ እንግዲህ ምህረተ አብም ቀደም ሲል ምስክርነቱን እንደሰጠው የዛሬ 7 ዓመት፣ 8 ዓመት፣ 9 ዓመት ጀምሮ በር ዘግቶ በምን አካሄድ መሄድ እንዳለብን፣ በምን አቅጣጫ እንደምንሄድ ሁሉ መመሪያ የሚሰጠን፣ እንዴት መሄድ እንዳለብን፣ እንዴት ዘመቻ፣ ልብ በሉ፣ እንዴት ዘመቻ ማድረግ እንዳለብን ጭምር ሲነግረን የነበረው ይኸው ግለሰብ ነው ብሏል። እንግዲህ የዛኑ ቀን ፕሮግራም ላይ እንዴት እንደምታነቁ ለማየት ነው በሚል እንግዲህ ተገኝቶ ምን አይነት ቅስቀሳ እንዳደረገ አይተናል። እንግዲህ ይህ ግለሰብ ነው እንግዲህ የጠቅላይ ሚኒስትሩ አማካሪ የሆነው። ቀን ላይ በኢማሞች ጉባኤ፣ ምሽት ላይ ደግሞ በማንቂያ ደወል ተገኝቶ የዚህ አይነት ነገር ያደርጋል ማለት ነው። በሙስሊሙ በኩል የሚያነቁ፣ ሙስሊሙን ማህበረሰብ ወደ ተሻለ ነገር የሚያደርሱ ሰዎች አይፈለጉም። እነሱን ለመምታት፣ ለማስጠቃት፣ ስም ለመስጠት፣ አክራሪ ለማለት፣ አሸባሪ ለማለት በቀዳሚነት ደረጃ ላይ የሚሳተፈው ግለሰብ የዚህ አይነት ትስስር እንግዲህ ከነ ምህረተ አብ ጋር እንግዲህ መስጂዱን ቁርአንን አንስተው፣ ማነው መጽሐፍ ቅዱስን አንስተው በቁርአን ሊተኩ ነው የሚሉ ቅስቀሳዎች፣ መሰል ቅስቀሳዎችን እንግዲህ በግጥም መልክም ጭምር እንደዛ እያደረገ ቅስቀሳ እንዲያደርግ አቅጣጫ የሚያሳየው ዳንኤል ክብረት መሆኑን እንግዲህ ራሱ በንግግሩ ተናግሯል።
ተዋህዶን ከኢትዮጵያ እናጥፋ ስትሉ አካለፉ ህልማቸውን ላይሆን ረስተውት ማለፏን ከዚህ የባሰውን ወርቅ ላበደረች ጠጠር በገንዛ ሀገሩ ላይ ሀገር አልባ ሆኖ መስቀሉን ሲያወርዱ፣ ካህኑ ሲሰደድ ምዕመኑን በትኖ በድፍረት መቅደሷን በእሳት ሲያነዱ፣ ጨረቃን ለመስቀል መስቀሉን ሲያወርዱ፣ ይዞታዋን ነጥቀው ቅጥሮቿን ሲያፈርሱ፣ ቁርአንን ሊተኩ በመጽሐፍ ቅዱሱ።
እንግዲህ መሰል ቅስቀሳዎችን ቀደም ሲል የሰማችሁትን አይነት ቅስቀሳዎችን
መሸሸጊያ
በእንደዚህ ያለ መልኩ መመሪያ ሲሰጠው የነበረው እንግዲህ ዳንኤል ክብረት መሆኑን ራሱ ምህረተአብ የዛኑ ቀን ነው፣ ልብ በሉ፣ የኢማሞች ጉባኤ ላይ ምስክርነቱን ሰጥቷል። በእንደዚህ ያሉ ጉዳዮች ላይ በቅርበት እንግዲህ ከኔ ጋር አብሮ ጉዳዮችን በራሱም በንጽጽር ስራው አማካኝነት የሚያጠናው ያህያ መስመር ላይ ይገኛል። እጅግ አድርጌ አመሰግናለሁኝ ያህያ። የሰሞኑን የዳንኤል ክብረት በኢማሞች ጉባኤ ላይ መገኘትና እንዲሁም ደግሞ የዛኑ ቀን ምሽት በማንቂያ ደወል ላይ መሳተፍ እንዴት ነው የምታየው? እስኪ በዚህ ላይ ያለን ሀሳብ አካፍለን። ሄሎ ሄሎ፣ ክቡራና ክቡራን አድማጮች ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራና ክቡራን አድማጮች ያህያን ወደ መስመር ላይ ለማስገባት ጥረት እያደረግኩ ነው። እንግዲህ ቀደም ሲል እንደገለጽኩላችሁ በምን ያህል መልኩ ተናበው እየሰሩ እንዳለ፣ በምን ያህል መልኩ በሙስሊሙ ላይ የሚሰሩ የማንቂያ ደወል በሚል የሚደረጉ ዘመቻዎች ምን ያህል አደገኛ ይሰማል።
ይሰማል?
አሁን መቀጠል ትችላለህ ያህያ።
ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ አንተ ያነሳቸውን ሀሳቦች አድምጫቸዋለሁ። More እንግዲህ ዳንኤል በኢማሞች ጉባኤ ላይ መገኘቱ አይደለም ዋነኛው እንደ ችግር የምናየው የዳንኤል personality ነው። ዲያቆን ዳንኤል ክብረት ከዚህ በፊት እንግዲህ ሁላችንም እንደምናስታውሰው እስልምናን የተለየ ምስል እንዲኖረው ከፍተኛ ጥረት ካደረጉ ግለሰቦች መካከል አንዱ ነው። በተለይ ማህበረ ቅዱሳን ውስጥ በነበረበት ወቅት የሚዲያና ኮሚኒኬሽን ዳይሬክተር ወይም የሚዲያና ኮሚኒኬሽን ኃላፊ በነበረበት ወቅት፣ ሚዲያና ህትመት ነው የሚሉት እነሱ፣ የዛኔ ከፍተኛ የሆኑ ስራዎችን ሰርቷል። ማህበረ ቅዱሳን በዋናነት የሚታወቅበት ስራው በሚዲያ ስራው ነው እና በሚዲያ ስራው ደግሞ እስልምናን የማጠልሸትን ከፍተኛ ማለት በዋናነት እስልምና ላይ ጥያቄዎችን፣ ትችቶችን በማቅረብ ረገድ በከፍተኛ ሁኔታ ስራዎች ሲሰሩ ኃላፊ የነበረው ግለሰብ እሱ ነው። እንግዲህ ሐመረ ተዋህዶ ልዩትን በሚል ርዕስ እስልምናን በተመለከተ በጣም ከፍተኛ የትችት ስራዎችን አቅርበዋል። እስልምናን ጭራቅ አድርገው የመሳል አካሄድም ሄደዋል። እነዛ ሁሉ ሲሄዱ እያንዳንዷ ስራ በዳንኤል ውስጥ ወይም በዳንኤል አማካኝነት ፍቃድ ተሰጧት የምትሄድ ስራ ነበረች። ይሄ እንደ አንደኛው ነው፣ እንደ comparative ሰው የማውቀው እውነታ ይሄ ነው። ሁለተኛ ከዛ ውጭ ዳንኤል ራሱን የገለጠባቸው ደግሞ reality ዎች አሉ። ራሱን ከገለጸባቸው ወይም ከገለጠባቸው reality ዎች መካከል ቅድም ትላንትና አንተ ያነሳው ከኤርሚያስ ለገሰ ጋር በነበራቸው ሰጣ ገባ የዛኔ የተገለጸው እውነታ አንደኛው ነው። በዛ ደብዳቤ ወይንም እንግዲህ እንደ article ላይ በደንብ በግልጽ ተናግሮታል። ጽሁፉ ለምሳሌ የተወሰኑትን ላንሳ፣ አንስታቸዋል፣ ግን እኔ እንደ example ላንሳ ብዬ ነው። እና ጽሁፉን ያቀረበው መቼ ነው? ነሐሴ 25 ቀን 1999 ዓመተ ልደት ነው። ዴንቨር ኮሎራዶ ላይ ያቀረበው። ይህንን ጽሁፍ በዋናነት ሲያቀርብ ምንድን ነው ዋነኛ ዓላማው የሚለውን ስትመለከተው ግን በዋናነት የእነ አቡነ ሳሙኤልንም ይሁን የኤፍሬም እሸቴን አክራሪ እስልምና በኢትዮጵያም ይሁን እነሱንም ቢሆን የዋጁ ስራዎቹ የቀረቡበት ምክንያት እስልምናን ማስመታት ነው። ዋነኛ ዓላማው ይሄ ነበረ። እስልምናን በተለይ አክራሪ ነው በሚል ጽንሰ ሀሳብ፣ ከዛም በተጨማሪ እስልምና ለኢትዮጵያ አደጋ ነው፣ ከኢትዮጵያ ነባራዊ ሁኔታ ጋር መስማማት አይችልም በሚል especially የነቃውን motivate ሆኖ ለእስልምናው ልስራ ብሎ እየተንቀሳቀሰ ያለውን ሙስሊም ስያሜ በመስጠት የማጠልሸትና የመምታት ስራ ነበረ። ሙስሊሙ በጠቅላላ ምን ሆኖ እንዲኖር፣ dormant ሆኖ እንዲኖር፣ በቃ የእንቅልፋም የተኛ ሙስሊም፣ ለእምነቱ ግድ የሌለው ሙስሊም ሆኖ እንዲኖር እንጂ በየትኛውም መልኩ ለእምነቴ ልንቀሳቀስ፣ እምነቴ ወደ ተሻለ ደረጃ ላድርስ ብሎ የተንቀሳቀሰን ሁሉም እነ ዳንኤል ክብረት በዋናነት አክራሪ፣ ወሃቢያ፣ አሸባሪ፣ ጽንፈኛ በሚል እንደነዚህ አይነት ታፔላዎችን በመስጠት ሰዎች ለእስልምናቸው እንዳይሰሩ ከመነሻውም እንቅፋት እንዲሆኑባቸው መንስኤ ሆኗል። ያ ጥናት ነው እንግዲህ ኋላ ላይም እሱ እንደተናገረው እነ ሽመልስ ከማልም ደርሷቸው ከዛ በኋላ በመንግስት ደረጃም እንደ ማኒፌስቶ ሆኖ መንግስት 2003 ላይ የነበረብንን ወይም ደርሶብን የነበረውን ስቃይ እንዲያመጣብን ምክንያት የሆነው። ከዛ በኋላ አሁን ላይ እንግዲህ መንግስት በዋናነት ፈቷቸው ጥሩ ስራ እየሰሩ የሚገኙ ኮሚቴዎችንም ጭምር ለእስር የዳረገ፣ ህዝበ ሙስሊሙንም ያሰቃየ፣ አንተንና ሌሎችንም ወንድሞች ደግሞ ለስደት የዳረገ ስራዎችን የዛ ስራው መነሻ ማን ነው? ዲያቆን ዳንኤል ክብረት፣ ኤፍሬም እሸቴ እና አባ ሳሙኤል ወዘተ ናቸው። ወይም ይሄ የሚመለከታቸው ነገር ሆኖ አልነበረም ስለ እስልምና። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ አንዳንድ መምህራን አሉና እኔ መጽሐፎቻቸውን ስመለከት ለምሳሌ ሰሞኑን አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈተናዎች የሚል ከዘመነ ኢዛና እስከ ዘመነ ኢህአዴግ የሚል መጽሐፍ ነበር እና እሱን እያነበብኩ ነበር እና በጣም የገረመኝ ነገር ምንድን ነው? በእያንዳንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈተና ነው ብለው ባመኑበት ክስተት ውስጥ ሁሉ እስልምና አለ። እምነቱ ነው ያለው። ግለሰቦች ሙስሊሞቹ አይደለም ያሉት። እስልምናን ፈተና አድርጎ የመሳል አካሄድ አለ። ይህንን ከታች ጀምሮ እንደ doctrine ወስደውታል፣ በደንብ አድርገው ውጠውታል። ከዛ በኋላ ሲመጡ የተለያዩ ስያሜዎችን በመስጠት እስልምናን ለማጠልሸት ይሞክራሉ። እዚህ ጋር እንዲሁ አንተ ለምሳሌ ልበልህና አንድ ጊዜ አንድ አቋም ከወሰድክ በኋላ የተለያዩ መረጃዎችን ፈልገህ ማጠልሸት ነው። ለምሳሌ ልበልህና አብዱረሂም እኔን አይወደኝም፣ በቃ አብዱረሂም ለእኔ ጠላት ነው ብዬ ካመንኩኝ አብዱረሂም የሚሰራውን ማንኛውንም ስራ ሁሉ negative አድርጌ ለሰዎች ለማሳየት እሞክራለሁ። ለምሳሌ ላንሳለህ፣ እስልምና ጠላት ነው ብለው እነኚህ ሰዎች ከታች ጀምሮ ያንን ነገር ከወሰዱት በኋላ እስልምና ለምሳሌ normally አንተ በቀላሉ አንድ ነገር ልንገርህ፣ የአረበኛ ትምህርትን ማስፋፋት ስልት ወይንም አረበኛ ቋንቋን መማራቸው አክራሪነት ነው ብሎ ይገልጻል። ለምሳሌ ራሱ ዳንኤል ክብረት በማንቂያ ደወል መጽሐፉ ገጽ 32 ላይ ማለት ነው፣ 31 ላይ እና 32 ላይ ደግሞ በተጨማሪ የገለጸው በጣም የገረመኝ ነገር ምንድን ነው? ቤተክርስቲያንን የመርገም ስልት ይላል። ከፍተኛ የመርገም ችሎታ ያላቸው ሰዎች በሀገሪቱ ሁሉ ላይ አሰማርተው ያስረግሟታል ቤተክርስቲያኗን አለ። በየማለዳውና በየሰዓቱ የጸሎት ጊዜ የእርግማን ቃል በቤተክርስቲያን ላይ ይናገራሉ። ይህን ነገር ሰምተህ ታውቃለህ? የኢትዮጵያ መስጂዶች ውስጥ አንድ ሰው በየቀኑ ቤተክርስቲያንን ሲረግም ሰምተን እናውቃለን? ልክ አንተ አንድ ጊዜ ጠላት ናት ብለህ ወይም እስልምና ጠላት ነው ብለህ ካመንክ በኋላ የትም ፍጪው ብቻ እስልምናን ሊያስጠላልኝ የሚችል፣ እስልምናን በእኔ አማኞች ዘንድ ከፍተኛ የሆነ የመጠላትን ሊያመጣልኝ የሚችልን ማንኛውም ነገር ልፈልግ በሚል ይሄድበታል። ይሄ የማንቂያ ደወል ምናልባት እንግዲህ እንደ ሚዲያ አንተ አይደለም ብለህ ልታምን ትችላለህ። ማለት አላቅም መረጃ የለኝም ብለህ ልታምን ትችላለህ። እኔ 100% እርግጠኛ ነኝ የዚህ መጽሐፍ ደራሲ ዲያቆን ዳንኤል ክብረት ለመሆኑ ማለት ነው። መጽሐፉ በብዕር ስም የወጣው ያገባኛል በእምነት ነው የሚለው። ነገር ግን የዳንኤል ክብረትና አክራሪ እስልምና በኢትዮጵያ ነው የሚለውን ጥናቱን ከተመለከትከው copy paste ነው ያደረገው። እዚህ ጋር የተወሰኑ ነገሮችን ጨምሯል ነው እንጂ already the same ነው እና እሱ ለመጽሐፉ በቂ ማስረጃ ነው። ራሱ ጸሐፊው ይሄ ሰው በመግቢያው ላይ ሲናገርም እንደነበረው፣ መግቢያው ላይ እንደተናገረው ምንድን ነው፣ እኔ ይላል ባለፉት 5 ዓመታት በየጉባኤዎቹ ተገኝቼ ሳካፍል ቆይቻለሁ ይላል። ይህንን ሲያደርግ የነበረው ደግሞ ማን ነው ብለህ ብትጠይቅ ማንም ሰው ይነግርሃል። ዳንኤል ክብረት ነበረ። በየጉባኤዎቹ እየዞረ ቅድም እንዳልኩ በ1999 ዴንቨር ኮሎራዶ ላይም ስልጠና ሰጥቷል። ከዛም በኋላ ስልጠና ሰጥቷል። ይህንን የሰጠው ዳንኤል ክብረት ነው እና መጽሐፉን የጻፈው ዳንኤል ክብረት ለመሆኑ እኔ ምንም አልጠራጠርም። ነገር ግን በኢማሞች ጉባኤ ላይ ሲገኝ ለእስልምና ያለው አመለካከት ተመዝኖ ነው ወይ? እነኚህ ወንድሞቻችን እነኚህ ሰዎች
መልካም። እስኪ ያያ እዚህ ላይ ላቋርጥህና የተወሰነ ነገር ካደረገው ንግግር ሰምተን እንመለስ ዳንኤል ክብረት፣ ምክንያቱም ከማንቂያ ደወልም ጋር ተመሳሳይ ስለሆነ።
ይቆጠራል ይባላል። በ615 ዓመተ ምህረት እንደ የአውሮፓ አቆጣጠር በመሐመድ ላይ የመካ ቁራይሾች በተነሱበትና ተከታዮቹም ባሳደዷቸው ጊዜ በ1550 ዓመት ሳይወዱ በግድ ሰለሙ። በተለይም በ1831 የአውሮፓ አቆጣጠር የተመሰረተውና የሳና አባ ጂፋር የጅማ ሱልጣኔት የከፋን ሕዝብ ወደ እስልምና ለማስገባት ብዙ ጊዜ ጥረት አድርጓል። ምንም እንኳን የሰባኪና የካህን ችግር ቢያጋጥማቸውም የከፋ ሕዝቦች ለ100 ዓመታት ከአባ ጂፋር እስላማዊ መንግስት ጋር በመታገል ክርስትናቸውን ጠብቀው ኖረዋል። የከፍቾ ሸክቾ ሕዝብ 1887ቱ ቆጠራ ላይ 98% ኦርቶዶክስ ነኝ ነው የሚለው። 98%። ጎጂዎችም እርዳታ ተሰጥቷል። ነገር ግን በቂ ስላልነበር እንደገና ከተወሰነ ጊዜ በኋላ ሊያገረሽ ችሏል። ሙስሊም አክራሪዎች ማናቸውንም ፖለቲካዊ ይሁን ማህበራዊ አጋጣሚ ለዓላማቸው ማሳኪያ ይጠቀሙበታል። ባለፈው ምርጫውን ተከትሎ ተነስቶ ከነበረው ግርግር ጋር አያይዘው ጥቅምት 24 ቀን 1998 ዓ.ም ከኢድ አልፈጥር በዓል መለስ ክርስቲያኖች ቅንጅት ናቸው፣ እጃቸውን እንቆርጣለን እያሉ በቆሬ ኮፈሌ በአይሱዙ መኪና ተጭነው መፈክር ሲያሰሙ ዋሉ። ከዚያም ክርስቲያኖቹን እየደበደቡ ሀብታቸውን መቀማትና ቤታቸውን ማፍረስ ቀጠሉ። የተወሰኑ ክርስቲያኖችን በጩቤ ተወጉ። የአካባቢው መስተዳድር በወቅቱ ለቀረበለት ጥያቄ አፋጣኝ ምላሽ ከመስጠት ይልቅ በሽማግሌ ፍቱት አለ። ነገሩ ግን እንኳን ከማይሰሙት የክርስቲያን ሽማግሌዎች ቀርቶ ከሚሰሙት የእስላም ሽማግሌዎች አቅም በላይ ሆኖ ነበር። ጉዳዩ በዚህ መልክ ቸል በመባሉ ህዳር 7 እና 8 ቀን 1998 ዓ.ም አላሁ አኩበር እያሉ ከልዩ ልዩ ቦታ የተሰባሰቡ አክራሪዎች አንሻ ቅድስት ማርያም ቤተክርስቲያንን አቃጠሉ። ብዙዎችን ገለው የ72 አባወራዎች ቤት አቃጠሉ። በኋላም መከላከያ ኃይል ወደ ቦታው ገብቶ ችግሩን ከጉዳቱ በኋላ ቢሆንም ሊያበርደው ቻለ። ከዚህ በተጨማሪ በአጋሮ በሻሻ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በዓል በማክበር ላይ በነበሩ ክርስቲያኖችና በሌሎችም ላይ ጥቅምት 5 ቀን 1999 ዓ.ም የተፈጸመውን ጭፍጨፋ እናስታውሳለን። በበሻሻ አካባቢ በ1998 ዓ.ም ሴቶች ብቻቸውን ውሃ መቅዳት አይችሉም ነበር። በሙስሊሞች ይደፈራሉ። መስቀላቸው ተነስቶ ጨረቃ የተቀመጠባቸው ወደ መስጊድነት የተቀየሩ የኦርቶዶክስና የፕሮቴስታንት አብያተ ክርስቲያናት ነበሩ። ዲያቆናት በግድ ሰልመው ቁርአን እንዲቀሩ ይደረግ ነበር። ካህን ሻሽ ጠምጥሞ ሲሄድ ከታየ ይደበደባል፣ ይዘረፋል፣ ይሰደባል። በዚሁ ምክንያትም ዲያቆናትም ተገድለዋል። 6 ዲያቆናት ናቸው የተገደሉት። በ1998 ዓመተ ምህረት ከነሐሴ 10 ቀን ጀምሮ የአካባቢውን ክርስቲያኖች አስገድዶ የማስለም መርሃ ግብር ወጥቶ ነበር። ከመስከረም 16 ቀን 1999 ዓመተ ምህረት ጀምሮ ተግባራዊ ሆነ። ቤተክርስቲያኑን ለማቃጠልና ክርስቲያኖችን ለማረድ በመጡ አክራሪዎች በኦፊሴል የታወቁ ከ18 በላይ ክርስቲያኖች ታርደውና ተቃጥለው ሞተዋል። ከ38 በላይ ክርስቲያኖች በአሰቃቂ ሁኔታ ቆስለዋል። ከ488 በላይ ክርስቲያኖች በግዳጅ ሰልመዋል። ከ2000 በላይ ተፈናቅለዋል። ከ850 በላይ ክርስቲያኖች ቤቶች ተቃጥለዋል። በዚያ ሳምንት ብቻ 3 አብያተ ክርስቲያናት ተቃጥለዋል። በሻሻ አቡነ ገብረ መንፈስ ቅዱስ፣ ጨጎ ቅዱስ ገብርኤል፣ ቡሬ ቅዱስ ገብርኤል አራቱ ሙሉ በሙሉ ተዘርፈዋል። ሰኔ 4 ቀን 1998 ዓመተ ምህረት በጎንደር በተለምዶ አበራ ጊዮርጊስ በሚባለው አካባቢ የቅዱስ ጊዮርጊስና በዓታ ለማርያምን የጠበል ቦታ ለመንጠቅ በአክራሪ ሙስሊሞች ሙከራ ይደረጋል። የነገሩ መነሻ ከዛሬ 100 ዓመት በፊት አንድ ሙስሊም በአካባቢው ተቀብሮ ነበርና ቦታው የኛ ነው የሚል ነው። በዚህ ቀን ግጭቱ የተጀመረው በቦታው በጥበቃ ስራ ላይ ከነበረ ሰው ጋር ነበረ። ሰውየው ሲከበብ ጊዜ ባለሙያ ተጋዳይነት ይተኩሳል። ከመካከላቸውም ሰው ይሞታል። ወዲያውም ከተማዋን በመዞር የቂርቆስ ክፍለ ከተማ የእስላም ወረዳ ይባል፣ በክርስቲያኖች መገዛታችን ይብቃ፣ ኢትዮጵያ የክርስቲያን ደሴት መባል የለባትም፣ ግራኝ መሐመድ በሞተበት ቦታ ላይ ሐውልት ለማቆም ስንሞክር የአካባቢው ሕዝብ ሲከለክለን መንግስት ድጋፍ አላደረገልንም፣ ወዘተ የሚሉ ጥያቄዎች ለዞኑ መስተዳድር ቀረቡ። ሁለት ጊዜ የግራኝ አህመድን ሐውልት ዘንተራ ላይ ሲሰሩ ገበሬው ነው ያፈረሰው። የሀገረ ስብከቱ ሊቀ ጳጳስ በተገኙበት መስተዳድሩ ጉባኤ አድርጎ ነበር። በዚያ ጊዜ ቦታው ካልተሰጠን ቤተክርስቲያን እናቃጥላለን የሚል ዛቻ ሰነዘሩ። እንደዛቱትም አልቀሩ። ሰኔ 18 ቀን 1998 ዓ.ም የአበራ ጊዮርጊስን ቤተክርስቲያን ለማቃጠል ሲያመሩ ወሃቢዝምን በማይደግፉ እስላሞች ጥቆማ ፖሊስ ቀሃ ወንዝ ላይ ቀድሞ ደርሶ መለሳቸው። በሰኔ 20 ቀን 1998 ዓ.ም በጎንደር ከተማ ኑር አሊ በሚባል ሾፌር የሰሌዳ ቁጥሩ 03984 በሆነ ከባድ መኪና ውስጥ ከነተሳቢው የተመረዘ ሰይፍ ተገኘ። ለአካባቢው የፖሊስ ኃይል በተደረገው ጥቆማ መሰረት ፖሊስ ወዲያው ባለመድረሱ አብዛኛው ሲከፋፈል በሰኔ 23 ሾፌሩ በቁጥጥር ስር ሲውል በአንድ መስጊድ ውስጥ የተገኘው ከስርጭት የተረፈው 63 ጩቤ ብቻ ነበር። ከሰኔ 24 እስከ 26 ቀን በተደረገው አሰሳ 111 ተመሳሳይ ጩቤዎች ከአክራሪዎች ቤት ተሰብስቧል። በሰኔ 27 ቀን 1998 ሙክታር ሳህል ጅብሪል የተባለ ወሃቢያ የሚያጠቃበትን ካርታ፣ አነስተኛ ካሜራ፣ የእጅ ቦምብ በመያዝ ወደ መንበረ መንግስት መድኃኔዓለም ቤተክርስቲያን ከምሽቱ 2 ሰዓት አመራ። በዚያም በትርጓሜ መጽሐፍት መምህሩ በሊቀ ሊቃውንት ዕዝራ ላይ የአጥፍቶ መጥፋት እርምጃ ከማድረሱ በፊት በፖሊስ ተያዘ። ከዚያ በኋላም ቢሆን ለሁለተኛ ጊዜ አደጋ ሊያደርስ የመጣ ኃይል እንደዚሁ ተይዟል። ሁኔታው ክርስቲያኖችን ብቻ ሳይሆን ሙስሊሞችንም አስደነገጠ። ለብዙ ዘመናት ከክርስቲያኖች ጋር በመግባባት የኖሩት ብዙሃኑ ሙስሊሞች በተለይም ሽማግሌዎቹ ከክርስቲያኖቹ ጋር ተባበሩ። ከዚያም የተወሰኑ ሰዎች ሲወጡ ሲገቡ የሚያዩበትን አንድ ቦታ ጠቆሙ። ቦታው ሲፈተሽ 3 የመኖሪያ ግቢዎችን በመገጣጠም የተዘጋጀ የአጥፍቶ ጠፊዎች ማሰልጠኛ ሆኖ ተገኘ። የፋክስ ማሽን፣ ኢንተርኔት፣ የአራቱ ጉባኤያት መምህራንና የተማሪዎቻቸው ስም ዝርዝር፣ ከልዩ ልዩ እስላማዊ ነውጠኞች ድርጅቶች ጋር የፋክስ ልውውጥ የተደረገባቸው ዶኩመንቶች፣ የአጥፍቶ ጠፊዎች ስም ዝርዝር ተገኘ። በጂሃድ ኮሚቴ ስምም ለዋሃቢ እንቅስቃሴ የሚውል 70 ሚሊዮን ብር ባንክ ውስጥ መቀመጡ ተደረሰበት። ከዚህ በኋላ በህፃናት ማሳደጊያ ስም በተከፈቱት የደንቢያና የዳባት ማሰልጠኛዎችም አጥፍቶ ጠፊዎች ሲሰለጥኑ ተገኝተዋል። ይህ በእንዲህ እንዳለ መጋቢት 12 ቀን 1998 ዓ.ም ማክሰኞ ዕለት ክርስቲያኖችን በሙሉ ለማረድ ሐረርጌ ገለምሶ አካባቢ በሚገኙ የውሃብያ አስተባባሪዎች ተወስኖ ነበር። ነገር ግን የቸኮሉት ነውጠኛ ተማሪዎች ጉዳዩን በ4 ሰዓት ጀመሩት። በትምህርት ቤታቸው አካባቢ ጉዳዩን በተመለከተ መነጋገርና መዘጋጀት ጀመሩ። ከፌዴራል መንግስት ሊመጣ የሚችለውን የወታደር ኃይል ቶሎ እንዳይደርስ ዋናውን መንገድ በትልቅ ግንድና ድንጋይ ዘጉት። ከዚያም ክርስቲያኑን መደብደብ፣ ንብረቱን መዝረፍና ማቃጠል ጀመሩ። ወደ ባሰ ነገር ሳይገባ በፊት ግን በረዶ የቀላቀለ ኃይለኛ ዝናብ ዘንቦ እግዚአብሔር ሕዝቡን ታደገው። በዚህ መሃልም መከላከያ ሰራዊት መሰናክሉን አልፎ 10 ሰዓት ላይ ደረሰ። ወሎ ከሚሴ ውስጥ አሁንም ቤተክርስቲያን ማቃጠል፣ ክርስቲያኖችን መተናኮል፣ የጥምቀትና የደመራ በዓላትን ማወክ አልቆመም። ለምሳሌ በ1998 ዓ.ም የጥምቀት በዓል ጊዜ በከሚሴና ባቲ ክርስቲያኖች ተደብድበዋል። በታቦታት ላይ ድንጋይ ተወርውሯል። ባሌ ውስጥ በ1998 ዓ.ም በአንድ ቀን ብቻ የ18 ክርስቲያን ገበሬዎች ክምሮች ተቃጥለዋል። ገጠሩ ክፍል ክርስቲያኖች ይፈናቀላሉ፣ አብያተ ክርስቲያናትም ይቃጠላሉ። ወለጋ ውስጥ በ1998 ዓ.ም ቶንጎ በምትባል ቦታ ቢያንስ 8 አብያተ ክርስቲያናት ተቃጥለዋል። ክርስቲያኖችም ወደ ጎጃም ቡሬ በመሰደድ ላይ ናቸው። በአርሲ ሀገረ ስብከትም ወለጋ ጠረፍ ላይ እንዲሁ አንድ ቤተክርስቲያን ተቃጥሏል። 3 መስጊዶችን ማስፋፋት። ወሃቢያ ሌላው ተግባሩ ከሳውዲ በሚመነጭ ገንዘብ መስጊዶችን ማስፋፋት ነው። አንድ መረጃ እንደጠቆመው ከ1984 እስከ 1987 ዓ.ም ድረስ ብቻ በመላ ሀገሪቱ 500 አዳዲስ መስጊዶች ተሰርተዋል። ከነዚህም ጋር 47 እስላማዊ ትምህርት ቤቶች፣ 97 የቁርአን ትምህርት ቤቶች ተከፍተዋል። በ1998 ዓመት የተሰሩትን ሳይጨምር በአዲስ አበባ 160 መስጊዶች ይገኛሉ። ያሉት አብያተ ክርስቲያናት ግን 114 ብቻ ናቸው። የሙስሊሙንና የክርስቲያኑን ቁጥር በአዲስ አበባ ከመስጊዱና ቤተክርስቲያኑ ጋር ስናነጻጽረው የሚከተለውን መልክ ይሰጠናል። ኦርቶዶክስ ከአዲስ አበባ ውስጥ 86.7%ቱን ይይዛል። የቤተክርስቲያኑ ቁጥር ግን 114 ነው። እስላም ከአዲስ አበባ ሕዝብ 12%ቱን ብቻ ይይዛል። የመስጊዱ ቁጥር ግን 160 ነው። ከላይ ከተጠቀሱት 160 መስጊዶች መካከል ከ130 በላይ የሚሆኑት ባለፉት 14 ዓመታት የተሰሩ ናቸው። ይህ ሁሉ እየተደረገላቸው ሙስሊሞች ተጨቁነዋል እያሉ በየአረቡ ዓለም መጮህ የዋሃብያዎች ልማድ ነው። ለምሳሌ በሐረር ጀጎል ግንብ ውስጥ 99 መስጊድ ሲኖር ያለው ግን አንድ ቤተክርስቲያን ብቻ ነው። ተጨቁነናል ብሎ የጮኸ ክርስቲያን ግን የለም። ከዚህም በተጨማሪ በ1996 ዓ.ም በ4 ኪሎ እና 6 ኪሎ ግቢዎች መስጊድ ለተማሪዎች መሰራት አለበት የሚል ንቅናቄ ተጀምሮ በኋላ ሊቆም ችሏል። ንቡረእድ አድማሱ ለአዲስ ዓለም ማርያም ሰጥተውት፣ ነገር ግን በመንግስት ለውጥ ምክንያት በእንጥልጥል ላይ የነበረ ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ወደታች ከሁለተኛ ፖሊስ ጣቢያ አጠገብ አንድ ቦታ አለ። በ1998 ዓ.ም በቦታው ላይ መስጊድ እንገነባለን የሚል ነውጥ ወሃቢዎች አስነሱ። በኋላም ጉዳዩ ሳይባባስ መንግስት አበረደው። ከአዲስ አበባ ወደ ሐዋሳ መንገድ ስትጓዙ ሰው በሌለባቸው አካባቢዎች እንኳ ሳይቀር መስጊዶች በየ5ና 10 ኪሎ ሜትር ርቀት ተገንብተዋል። ባሌ ውስጥ 10,000 የማይሞሉ ሙስሊሞች ባሉበት በኮኮሳ ቀበሌ ብቻ 60 መስጊዶች፣ ከ200 በላይ የመድረሳ ትምህርት ቤቶች በቅርብ ዓመታት ተሰርተዋል። ወሎ መካነ ሰላም ውስጥ በአንድ ወረዳ በአንድ ባለ ሀብት ብቻ 60 መስጊዶች ተሰርተዋል። አጋራ ከተማ 7 መስጊዶች ተገንብተዋል። ደሴ በሀገረ ስብከቱ ፊት ለፊት መስጊድ ለመስራት በሙግት ላይ ናቸው። 4 ኢኮኖሚያዊ ተጽዕኖን ማሳደር። ወሃቢያዎች ሀገሪቱን ለመቆጣጠር ባላቸው የረዥም ጊዜ ዓላማ መሰረት ተከታዮቻቸው ከሳዑዲና መሰል ሀገሮች አክራሪዎች በሚመጣ ገንዘብ ድጋፍ በኢኮኖሚ የበላይነቱን የመያዝ እንቅስቃሴ በማድረግ ላይ ናቸው። ለምሳሌ ሙስሊሞች በንግድ ያልገቡበትን ቦታ አጥንቶ የሚያቀርብ ተቋም አለ። ይህ ተቋም ቦታውንና አስፈላጊውን የንግድ ተቋም ለይቶ ሲያቀርብ አንድ ወሃቢ እንዲከፍት የገንዘብ ድጋፍ ይደረግለታል። በአዲስ አበባ መርካቶ በሞኖፖሊ በሚሰሩ የንግድ ወረራዎች ምክንያት ክርስቲያን ነጋዴዎች የማይገቡባቸው የንግድ መስኮች እየተፈጠሩ ነው። ለምሳሌ ጎጃም ውስጥ የእስላም ምግብ ቤቶችን የማስፋፋት ዘመቻ ተጀምሯል። 5 የጥምቀተ ባህርና የመስቀል አደባባዮችን መንጠቅ። ህዝቡን አበሳጭቶ አላስፈላጊ ሁከት ለማስነሳትና ተጨቁነናል ብለው ስም ለማጥፋት ወሃቢያዎች ከሚጠቀሙበት ዘዴ የጥምቀተ ባህርና የመስቀል ማክበሪያ ቦታዎችን ለመስጊድ ግንባታ መንጠቅ ነው። በ1996-97 የነበረው በአዲስ አበባ የአየር ጤና ኪዳነ ምሕረትን ቦታ ለመውሰድ የተደረገው ትግል የቅርብ ጊዜ ትዝታ ነው። 6 መረጃ ማዛባት። ሌላው የትንኮሳ መንገድ ደግሞ ኢትዮጵያ የክርስቲያን ደሴት ሳትሆን የሙስሊም ዳር አልኢስላም መሆን አለባት ከሚል የመካከለኛው ምስራቅ አክራሪ ወሃቢዎች ሐሳብ በመነሳት በኢትዮጵያ ከክርስቲያኑ ሙስሊሙ ይበዛል የሚል ፕሮፓጋንዳ መንዛት ነው። ይህንንም በየዌብሳይቶቻቸውና በየጽሁፎቻቸው ያሰራጩታል። እንደነርሱ አባባል የሙስሊሙ ቁጥር በኢትዮጵያ ከ50 እስከ 75% ይደርሳል። ይህንን የተዛባ ቁጥር ደጋግመው ስለተናገሩት እውነት መስሏቸው በ1999 ዓ.ም በውጭ ሀገር የሚገኙት ሙስሊሞች ተወካዮች ሚያዝያ 1999 ዓ.ም ከጠቅላይ ሚኒስትር መለስ ዜናዊ ጋር በተገናኙ ጊዜ ካነሷቸው ጥያቄዎች አንዱ ኢትዮጵያ ለምን የሙስሊሞች ማህበር Organization of Islamic Countries IOC አባል አትሆንም የሚል ነው። በዚህ ወቅት የቀረበው ደብዳቤ የሙስሊሙን ቁጥር በተመለከተ እንዲህ ይላል። በመንግስት እውቅና ያለው የሙስሊሞች አሃዝ በዓለም አቀፍ ደረጃ ውድቅ ተደርጓል። መንግስታዊ ያልሆኑ ዓለም አቀፍ ድርጅቶች የሰበሰቡት መረጃ ድጋፍ በማድረግ ባሰቡት ስሌት መሰረት የሙስሊሙ ህዝብ ቁጥር ከ45 እስከ 50% እንደሚሆን በመገመት በሀገሪቱ ውስጥ የበላይነትን ደረጃ ይሰጡታል። ይህም ሁኔታ መንግስት ይፋ ባደረገው አሃዝ ላይ ሙስሊሙ ያለውን ጥርጣሬ አጠናክሮት ይገኛል ይላል። እነሱ ደጋግመው ስለሚጮሁ እኔ እንኳ እዚህ ስብሰባ ከመጣሁ አንዳንድ ልጆች ሙስሊሙ በጣም ብዙ ነው ኢትዮጵያ ከግማሽ በላይ ነው ይሉኛል። ይሄ እንግዲህ ብዙ ጊዜ ውሸት ሲደጋገም እውነት ስለሚመስል ነው። በ1987 ዓ.ም በተደረገው ሀገር አቀፍ ቆጠራ አሁን ቀጥሎ የማቀርብላችሁ ያኔ ነው 1987፣ ግን ከዛ በኋላ ያለውን የእድገት percentage ይዞ 2006 አምና የነበረውን የኢትዮጵያን ህዝብና የሃይማኖት status ነው። እዚህ ጋር ትንሽ ከፍ አድርግልኝ። ይህን ሰንጠረዥ እንድታዩ እፈልጋለሁ። ትግራይ ውስጥ 95.8% ኦርቶዶክስ ነው። አፋር 4.3% ነው ኦርቶዶክሱ። 95.7% እስላም ነው። ግን የህዝቡ ብዛት ጠቅላላ ስታዩት 1.4 ሚሊዮን ነው። አንዳንድ ጊዜ percent ኡን ብቻ ያስቀምጡትና
ክቡራና ክቡራን አድማጭ ተመልካቾቻችን፣ ቀደም ሲል እንግዲህ ይህንን ልናስደምጣችሁ የቻልንበት ምክንያት በማንቂያ ደወል ቀደም ሲል ያህያ ሲገልጸው የነበረው የማንቂያ ደወል መጽሐፍ ጋራ ለተአማኒነት እንዲረዳን በውስጡ ይህ መጽሐፍ ያካተታቸው ነገሮች በሙሉ እርሱ አሁን ጥናት ብሎ ባቀረበው ዙሪያ ነው ማለት ነው። ይህን እንግዲህ ማንሳት ያስፈለገበት ምክንያት ሰውየው ሲሰራቸው በጥናት ስም ሙስሊሞችን አስመልክቶ ሲያራምዳቸው የነበሩት አቋሞች በሙሉ በጣም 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 አደገኛ እንደሆኑ ጭምር ለማየትና ለመረዳት እንድንችል ነው ይህንን ያልኩት። ወደ ያህያ እመለሳለሁኝ። ይህ እንግዲህ በሱ በብዕር ስም አድርጎ የጻፈው መጽሐፍ ለብዙዎች በጣም በጣም አደገኛ የሆነ ቅስቀሳ ሲደረግበት የነበረ መሆኑን እንድትረዱት ነው። በዚህም ሙስሊሞችን አስመልክቶ በከፍተኛ ሁኔታ የማጠልሸት ስራዎች በሰፊው ሲሰራበት የነበረ መጽሐፍ ነው። በዚሁ መጽሐፉ ላይ እንግዲህ በጣም በርካታ ርዕሰ ጉዳዮችን ያነሳል። አክራሪነት ለኢትዮጵያ ምን ያህል አደገኛ እንደሆነ በመግለጽም ጭምር የሚያስተላልፋቸው መልእክቶች አሉ። ይህ በጽሁፍ የሰራውን ስራ ነው መልሶ በጥናት ብሎ ያቀረበው። በተመሳሳይ መልኩ በእንደዚህ ያለ መልኩ በመጽሐፍ አሳተመው ማለት ነው። የማንቂያ ደወል የሚለው ራሱ የማንቂያ ደወል በሚል በአሁኑ ጊዜ እነ ምህረተአብ የሚጠቀሙበት ከርዕሱ ጀምሮ ያለው ነገር የነሱ መሆኑን እንድትረዱት ነው። ወደ ያህያ እመልሳችኋለሁ። ያህያ መቀጠል ትችላለህ።
ማንቂያ ደውል የሚለው ስያሜ ራሱ መነሻ ያደረገው ከመጽሐፍ አሁን ላይ እየተካሄደ ያለው የማንቂያ ደወል ፕሮግራም ማለት ነው። ከዚህ ጋር በተያያዘ ቅድም መሀል አቋርጬው ከነበረው ሀሳብ ለመቀጠል ያክል እነኚህ ሰዎች እንግዲህ አሁን ዳንኤል ኢማሞች ሊሆኑ ይችላሉ። እነኚህ የሙስሊም ኢማሞች፣ የመስጂድ ኢማሞች ማለት ነው። እነኚህ ሰዎች እንግዳ አድርገው አቅርበውታል። አላውቅም እንግዲህ እንግዳ አድርገው ግማሾቹ ጠቅላይ ሚኒስትሩ ነበር እንግዳ ያደረግነው እሱን ተወካይ ልኮ ነው የሚል ሀሳብ አቅርበው ተመልክቻለሁ። ነገር ግን እስልምናን በተመለከተ ይህ ግለሰብ ያለው አቋም ምንድን ነው የሚለውን ግን ቢያውቁት እኔ ደስ ይለኛል። በቃ እዚሁ ላይ መግለጽ ስላለብን ይህ ሰው እስልምናን በተመለከተ ያለው አቋም መግቢያው ላይ እንደሚናገረው የማንቂያ ደወል ላይ እስላም ማለት ሰላም ማለት ነው፣ በሃይማኖት ማስገደድ የለም ወዘተ የሚሉት ሁሉ ሽንገላዎች ናቸው ይላል። እንግዲህ ይህንን የሚናገረው ሰው ሌላ ምንም ልትለው አትችልም። ሂዶ ሙስሊሞቹን ሲመክራቸው ምንድን ነው አንተ ሊሰማ የሚችለው ወይንም ሙስሊሞቹን መከርኳቸው ብሎ ሲናገር ወይንም ከሱ ምክር ተቀበልን ሲሉ ምንድን ነው ብለህ እስልምና ሰላም ነው ብሎ የሚናገረው ራሱ እስልምና ነው። እስልምና ስያሜው ትርጉሙ ምንድን ነው? አልእስቲስላሙ ሊላህ፣ ለአላህ ስብሓነሁ ወተዓላ እጅን መስጠት ወይም ለሱ ፍቃድን ማስገዛት ማለት ነው።
እንዲሁም በሃይማኖት ማስገደድ የለም ወዘተ የሚሉት ሁሉ ሽንገላዎች ናቸው ማለት ምን ማለት ነው? በሃይማኖት ማስገደድ የለም ብሎ የሚናገረው ቁርአን ነው። አላህ በቁርአኑ ሲናገር ምንድነው? لا إكراه في الدين ይላል። በሃይማኖት ማስገደድ የለም ብሎ ይናገራል። እነኚህ የቁርአን አንቀጾች የእነኚህ የእስልምና ትርጓሜዎች በጠቅላላ ተራ ሽንገላ ናቸው ብሎ የሚያምን ግለሰብ ነው። ይሄንን ሰው ነው እንግዲህ የኢማም ምረቃ ሊሆን ይችላል፣ የትም ቦታ ላይ ጋብዘኸው ስለ እስልምና እንዲናገር እያደረክ ያለኸው። እንደዚህ አይነት ንግግሮች አንደኛ ከእስልምናው ጽንሰ ሀሳብ ጋር፣ ከእስልምናው ይሄ ወላ ወልበራ የሚለው ምንድን ነው? ለአላህ ስትል መውደድ፣ አላህ ስትል ደግሞ መጥላት የሚባለው principle ጋር ይጋጫል። አንድ ሰው ለእስልምና ያለው አመለካከት በዚህ መልኩ የጠለሸ ከሆነ የእስልምና ቦታዎች ላይ የምትጋብዝበት ምክንያት ምንም ምንም ምክንያት የለውም። ከመጣም ሊያደርገው የሚችለው ለያይቶ ከፋፍሎ እንዲሁም ደግሞ ለአንተ ለወደፊት እድሜ ልክህን ጠባሳ ሊሆን የሚችል ጉዳት ጥሎ ነው የሚያልፈው። Already በእስልምናን እጠላዋለሁ ብሎ የሚናገር ሰው ነው። እስልምና ላይ ያሉ principle ኦች ሽንገላዎች ናቸው ብሎ የሚያምን ግለሰብ እንደመሆኑ መጠን ማለት ነው። ከዚህ ጋር በተያያዘ ምናልባት ቅድም አንተ ያነሳኸው ሀሳብ ነበረ። እኔ እንደው ምናልባት ሌላ ጊዜ ራሱ ልንመለስበት እንችላለን፣ ፕሮግራምህን እንዳለማጣበብ ነው እንጂ የማንቂያ ደውል ላይ የተቀመጡ ነገሮች በጠቅላላ እኔ እንደው ምን አሰብኩ መሰለህ፣ ምናልባት ካልሳክብኝ ራሱ እዚህ ጋር ያሉ ሀሳቦችን ጠቅላላ ለገለብጣቸው ሁሉ አሰብኩኝ። ሙስሊም የሚለውን ክርስቲያን እያልኩ እየተካው አንድ መጽሐፍ ላዘጋጅ ሁሉ አስቤ ነበረ። በቃ ያለው ነገር እስልምናን የሚገልጽ ነገር ሳይሆን እንዲሁ ተራ ስርጭት ስልት ይላል። መጽሐፍ እያተሙና እያሰራጩ አትመው እያሰራጩ እምነታቸውን ያስፋፋሉ። ይህ አክራሪነት ነው ይላል። ይህ አክራሪነት ነው እንዴ? እነሱ አያደርጉም እንዴ እንደዚህ? በጣም ነው የሚገርመው። የካሴት አገልግሎት ስልት ይላል። በ VCD በካሴት ትምህርት አስተምረው ይለቃሉ። ይሄ አክራሪነት ነው ይላል። እንዴ እነሱ አያደርጉም እንዴ እንደዚህ? በጣም ግራ ይገባል። የመስጊድ ግንባታ ስልታቸው ይላል። መስጊድ መገንባት አክራሪነት ነው እንዴ? እና እነሱ አይገነቡም እንዴ ቸርቻቸው? ናቸው issue ዎች የተዘረዘሩት issue ዎች በጠቅላላ ለምሳሌ ቴኳንዶና martial art ስልጠና ይላል። ሰው ቴኳንዶና martial art የሚሰለጥነው ሙስሊሙ ብቻ ነው እንዴ? ሌላ ሙስሊም ሌላው አካል አይሰለጥንም? እንዴት ነው ሀገርስ በቴኳንዶና በ martial art ሊፈርስ የሚችለው? እስላማዊ መንግስት እንዴት ነው በቴኳንዶና በ martial art የሚገነባው? እና ልክ እያንዳንዳቸውን ነገሮች ስታያቸው totally fabless ናቸው፣ ጠቅላላ ተረቶች ናቸው። እና ግን እነዚህ ነገሮች ምንጫቸው ምንድን ነው ካልን ስጋት አድርጎ መሳል ብቻ ስለተፈለገ ነው እንጂ ትክክለኛ መረጃ ቢኖር ነው እንደዚህ አይነት የወደቁ ነገሮችን እያነሱ ጊዜ ወይ ማባከን ወይም የመጽሐፍን cover እንትን page መሙላት አይጠበቅብህም። እውነታውን እያስቀመጥክ ትሄድ ነበረ። ይሄ አክራሪነት ነው ብለህ የምታምን ከሆነ ይሄ አንተ በቃ ምንድነው መታከም አለብህ ማለት ነው። ሰዎች መስጂድ ስለገነቡ አክራሪነት ነው ብለህ የምታምን ከሆነ፣ ሲዲ ስላዘጋጁ አክራሪነት ነው ብለህ የምታምን ከሆነ ጥላቻ አለብህ ማለት ነው። ምንም አይነት የእስልምና እንቅስቃሴ አለመፈለግህ ነው። ለአንተ any Islamic movement ምንድነው አክራሪነት ነው ብለህ ታምናለህ ማለት ነው። ይሄ ደግሞ የእምነት እኩልነት ላይ ያለህን ጽንሰ ሀሳብ ሁሉ የተዛባ እንደሆነ ነው የሚያሳየው። እና እኔ እንደው ለቀቅ አድርጌ አላቅም እንግዲህ ይሄ ሰውዬ ምን አይነት ፕላን እንደሚኖረው አላቅም። ነገር ግን እነኚህን ነገሮች ሁሉ የእስልምና ወይም የአክራሪ እስልምና መለያ አድርጓቸዋል። እዚህ ቦታ ላይ ይህንን የማያደርግ ሙስሊም አለ ወይ ነው ዋናው point። የትኛውም ሙስሊም በለው ይከፋፍላቸውም እሱ በፈለገው መንገድ የትኛውም ብሎ ይከፋፍላቸው፣ ነገር ግን ይህንን የማያደርግ የለም። መስጂድ የማይገነባ ሙስሊም የለም ማለት የማይገነባ ጀማዓ የለም። የትኛውም የሙስሊም ክፍልፍል ይበለው እሱ ለዘብተኛ አክራሪ እያለ ቢለያያቸውም ለዘብተኛ ብሎ የሚገልጸውን አካል መስጂድ ይገነባል። እና ዋነኛ ዓላማው intention ኑ behind that የምረዳበት ነገር ምንድን ነው? እስልምናን ራሱን ማጥፋት ነው ፍላጎታቸው፣ ሌላ ምንም ነገር የለውም። ግን ለዚህ ግን ሽፋን ምን ማድረግ ይፈልጋሉ? ለምሳሌ አንተ የሆነን ነገር ማውደም ወይንም ማጠልሸት ከፈለግ ሌላ የዳቦ ስም ትሰጠዋለህ። ለምን እሱን ተናገርክብኝ ብሎ ሌላውም ደግሞ ሰው እንዳያነሳብህ ከፋፍለህ የመምታት ስትራቴጂ ማለት ነው። እና እስልምናን እመታለሁ ቢል ሁሉም ሙስሊም ሊነሳበት ነው። ስለዚህ ያለው አማራጭ ምንድን ነው? አክራሪ እስልምና የሚል ሌላ የዳቦ ስም ይሰጠውና እስልምናን ራሱን መምታት።
በነገራችን ላይ እዚህ ላይ እንደው ለመጨመር ያህል እንደዛ ብለው እንኳን ቢሄዱም አንዳንዴ ብዙ ነጥብ የሚጥሉባቸውና ቀጥታ ከሁሉም ሙስሊሞች ጋር የሚጋጩባቸው አጋጣሚዎች በጣም በርካታ ናቸው። ላብነት ያህል ነጃሺን አስመልክቶ የሚያራምደውን አቋም ብንወስድ ነጃሺ ሰልሟል የሚሉ በሙሉ አክራሪ ሙስሊሞች የሚንቀሳቀሱበት አንዱ ነጃሺ ሰልሟል የሚል ነው ይላል ማለት ነው። እንግዲህ ይህ አክራሪ ብሎ እሱ የሚፈርጃቸው የሚጠላቸው ሰዎች ብቻ ሳይሆኑ ጥሩዎች ናቸው የሚላቸው ወይንም ደግሞ ሱፊ የሚላቸው፣ በነገራችን ላይ እሱ የሚፈልገው የሱፊ አይነት ራሱ ምን አይነት እንደሆነ ግራ ያጋባሃል። ምክንያቱም ቅዱሳንን ለምሳሌ ይሳለማሉ ይላል። ማንም የትኛውም ተሰውፍ ማለት ከነፍስ ጋር ያለህን የምትተሳሰብበት ራሳቸውን በማሳነስ የሚሄዱበት ነው እንጂ ኩፍርን ሽርክን ከማንም በላይ የሚጠየፉ በጣም በርካቶች ናቸው።
ስለማያውቀው ጭምር ነው ሀቢቢ፣ ላቋርጥህና ይቅርታ አድርግልኝና።
እንዴት ቅዱሳንን አንድ ሰው ሊሳለም ይችላል? እንዴት እንትን ሊል ይችላል? እና ይህን ነገር በምታይበት ጊዜ ጠቅላላ ሙስሊሙንም ጭምር የመፈረጅ ነገር ታይበታለህ ማለት ነው። ይህንን አያይዤ ለመጨመር ስለፈለግኩ ነው።
አይ ትክክል ነህ። እኔ እንዲያውም ለምንድን ነው እንደዛ ልልህ የፈለግኩትኝ፣ አንደኛ ልዩነቱን አያውቃቸውም። አብዛኛዎቹ እንዲሁ በስሚ ስሚ ወይም ከኢንተርኔት ነው የሚያገኛቸው። ያ ነው ትልቁ ችግሩ። ነገር ግን አንተ ለምሳሌ ልበልህና ቅዱሳን የመሳለም አካሄድ ብሎ የተናገረው አለ። ይሄ ያስቃል። ሌላው አካሄድ የረሳኸው አንድ አካሄድ አለ። እሱ ምንድን ነው? ለምሳሌ ለአብነት ቁርአንን ነው የሚቀበሉት ሐዲስን አይቀበሉም ይላል። ሐዲስ የማይቀበል ሱፊ አለ እንዴ? ይሄንንም ራሱ ሲናገር እኔ ስቄያለሁ። እና ብዙዎቹ በዚህ ጉዳይ ላይ ያሉት information ኖች የተዛቡ ናቸው። ብቻ ዋነኛው ዓላማው ምንድን ነው? መከፋፈል ስለሆነ፣ ዋነኛው ዓላማው መከፋፈል ስለሆነ ለስትራቴጂ ከኛ ማለት normally አሁን እኛ እየሄድንበት ካለው የማጥላሸት ስትራቴጂ አንጻር የትኛው ነው ስትራቴጂያችንን የበለጠ ሊያግዘን የሚችለው? ፈልጎት ሳይሆን ሳያስበውም ፈልጎት ሊሆን ይችላል፣ ሳያስበውም ለእኛ የትኛው ይመቻል በሚል ጊዜያዊ ምንድን ነው የጥቅም ተጋሪ አድርገህ ጠላቴ ጠላት ወዳጄ ነው በሚለው principle ከጥጌ ላድርገው ከጎኔ ላሰለፈው የሚችለው ማን ነው በሚለው አካሄድን እንጂ normally ከአስተምህሮም አንጻር ደግሞ ትክክል አይደለም። እንዳልከውም ደግሞ ይሄ ለይቶ የመምታት ስትራቴጂውን እነሱ ሊጠቀሙበት ይሞክራሉ። አንዳንድ ጊዜ ግን ስሜታዊ ሲሆኑ ሙሉ እስልምናን ሲፈርጁ ትመለከታለህ። እንዲያው እዚህ ጋር ቁም ነገር መሀል ዘመድኩን እንደምን አስገባኸው አትበለኝ እንጂ ለምሳሌ ዘመድኩን በቀለ አሁን እንደዚህ አይነት አካሄዶችን ይከተላል። አንደኛውን አክራሪ እስልምናው ምናምን ይላል። የሆነ ቀን ሲበሳጭ ግን ይመጣና ሙሉ እስልምናን መጥቶ ሞልጮ ይሄዳል። እና ምን ያክል ለ timing የሆነ ጊዜያቸውን ጠብቀው እንዳይነቃባቸው ሲረጋጉ ብቻ እንደሚጠቀሙት እንጂ ዋነኛ ዓላማቸው ራሱ እስልምና እንደሆነ በሆነ አጋጣሚ ትረዳባቸዋለህ።
ምንም ጥርጥር የለውም። አሁን ያልከውን ነገር በተመሳሳይ መልኩ ዳንኤል ክብረትም ላይ እንዳልኩ በእንደዚህ ያለ መልኩ እናየዋለን። ዝሮ ዝሮ ሙስሊሞችን በእንደዚህ ያለ መልኩ መከፋፈሉ ያስፈለገበት ዋና ዓላማው የተዳከመ ሙስሊም ስለሚፈለግ ነው። በጣም የሚገርምህ ነገር አንድ የደነቀኝ ነገር ልንገርህ። ለምሳሌ እነሱ የሚፈልጉት በሙስሊሙ በኩል ጠንካራ እይታ ያላቸው ሙስሊሙን ማህበረሰብ የሚያነቁ ልክ እነሱ የማንቂያ ደወል ብለው ፕሮግራም እንደሚሰሩት የማንቃት ስራን የሚሰሩም በሙስሊሙ በኩል ያለውን በጣም ነው የሚጠሉትም የሚጸየፉትም ያልሆነ ስምም የሚሰጡት። በሙስሊሙ በኩል ደግሞ ያለውን በምታይበት ጊዜ የሚፈልጉ ይጠላሉ። በእነሱ በኩል ያለው እንግዲህ ዳንኤል ክብረት አሰላለፉ ከነማን ጋር እንደሆነ እያሳየን ያለው። እዚህ ጋር አንድ መነገር ያለበት ነገር ይህ ግለሰብ በተለይ አሁን ከምህረት አብ ጋር ተያይዞ የተነሳው ነጥብ እንደ ቀላል የምንወስደው አይደለም። በተደራጀ መልኩ እየሰሩ መሆናቸውን ከዚህ በፊት ስንገልጽ ነበረ። ከአደባባይ ኤፍሬም እሸቴ ጋራ ከምህረት አብ ጋራ ምህረት አብ ራሱ በግልጽ እንግዲህ ልብ በሉ የኢማሞች ጉባኤ በኋላ ነው ይህ ግለሰብ ወደዚህ ወደሚያካሄደው ፕሮግራም በመሄድ አይዞህ በርታ፣ እንዴት እንደምታነቃ ለማየት ነው ብሎኝ ነው የመጣው ብሎ ምህረት አብ በቃሉ እየተናገረ ነው ያለው። በጣም በሚያስገርም መልኩ ከዚሁ ጋር ተያይዞ ከተናገረው ነገር በር ዘግቶ፣ ልብ በሉ እንግዲህ በር ዘግቶ በነማን ላይ እንዴት እንደምንዘምት ሁሉ ሲነግረን የነበረው ሲመክረኝ የነበረው ዳንኤል ክብረት ነው ማለት ይናገራል ማለት ነው። ስለዚህ በሙስሊሙ ላይ የሚደረጉ አሉታዊ ቅስቀሳዎች እንግዲህ ልብ በሉ የእሱ ያንን ጥናት ብሎ ያቀረበው ነገር በቅርቡ በነገራችን ላይ ማህበረ ቅዱሳን ላይ ሰብስበው የመጽሐፍ ህትመት ባለቤት የሆኑት ግለሰብ ያህያ ስማቸው ልታስታውሰው ይችላል። ቀሲስ እሸቴ ኤፍሬም እሸቴ ሳይሆን ማህበረ ቅዱሳን ላይ ፕሮግራም ያቀረቡት የህትመት የምናምን ኃላፊ የሆኑት ግለሰብ
ትዝታው ማን ነው? ስማቸውን እኔም ረሳሁት። እሺ።
እሸቴ፣ አዎ እሱ ግለሰብ ያቀረበው ጥናት ራሱ ዳንኤል ክብረት ካቀረበው ጋር ተመሳሳይ ነው። አሁን ዳንኤል ክብረት ምን አይነት ጨዋታ ነው እየተጫወተ ያለው? እሷን ባለበት ቦታ እንደዛ ያሉ ነገሮችን ፊት ለፊት ማድረግ ስለማይችል በጀርባ የሚፈልጋቸውን አጀንዳዎች ከዚህ በፊት ባለው መዋቅር ተጠቅሞ የማጠልሸት ስራ ነው የሚሰራው። ማህበረ ቅዱሳንን ይጠቀማል፣ ኤፍሬም እሸቴን ይጠቀማል፣ ሌሎቹንም ተጠቅሞ የማጠልሸት ስራ ነው እየተሰራ ያለው። በቀጣይነት ትልቁ ስትራቴጂ አድርገው የሚንቀሳቀሱት ዋነኛው በተለይ ከአማራ ፖለቲካ ጋር ተያይዞ ሙሉ በሙሉ ስልጣኑን መቆጣጠር ነው። አሁን ያለውን አገዛዝ ከአብይ ጋር ያለውን አገዛዝ ሙሉ በሙሉ ተቆጣጥሮ እነሱ የሚፈልጓትን ኢትዮጵያ መገንባት ነው። በየመድረኩ በቁጭት የሚናገረው ነገር ዳንኤል ክብረት የዘውዳዊ ስርዓት መገርሰሱ፣ ኢትዮጵያ ኪሳራ ላይ የወደቀችው በቅርብ ጊዜ ባደረገው ንግግር የዘውዳዊ አገዛዝ ስርዓት በመገርሰሱ እነዛ በእንደዛ ያለ መልኩ በመሆኑ በጣም ከፍተኛ ጉዳት ደርሶብናል በማለት ይናገራል። እንግዲህ እነሱ ዓላማቸው ዋና ስትራቴጂያቸው ምንድነው? የመንግስትን መዋቅር ስልጣንን ተቆጣጥሮ የሚፈልጓትን ኢትዮጵያ መገንባት፣ እንደ ሞጣ አይነት ሙስሊሞችን የማጽዳት ስራ የሚሰሩ አክራሪነት ብለው የሚያስቡትን ለመምታት ከፍተኛ ስትራቴጂ ነድፎ እየተንቀሳቀሱ ነው። ይህን ደግሞ ሙስሊሙ ማህበረሰብ በሚገባ መገንዘብ መቻል አለበት። የሙስሊሙ መሪዎችም ደግሞ ይህንን በይፋ በአደባባይ መናገርና ማውገዝ መቻል አለባቸው። ምክንያቱም በዱባይ ላይ ዶክተር አብይ እንደተናገረው ከታዋቂ ኡስታዞች ጋር ሁሉ ምክክር አድርጎ በሱ ላይ ችግር እንደሌለበት አድርጎ አቅርበዋል። ይህ ራሱ አደገኛ የሆነ አካሄድ ስለሆነ በዚህም ላይ ደግሞ መፍትሄ ሊደረግበት የሚገባ ነጥብ እንደሆነ ለማስመር እፈልጋለሁኝ። ምናልባት ከምህረት አብ ጋር ተያይዞ የዛን ቀን በኡለሞች ጉባኤ ተገኝቶ እንደገና ወደዛ መሄዱን ይህንንስ እንዴት ነው የምታየው? ከዶክተር አብይ ጋር ተያይዞ ያለውን ነጥብ ብታካፍለን።
ከላይ አንተ የገለጽከው ነገር አለ። መቼም አንድ ነገር አማካሪ ለአንድ ሰው አማካሪ ስትሆን በዛ ሰው ላይ የራስህን ተጽዕኖ ማሳደር አይቀርም። ይሄ ምንጊዜም የተለመደና ምንም የሚታወቅ ነገር ነው እና
ቅርስ አልባ ሊያደርጓት ቅርሶቿ
በአማካሪነት ዲያቆን ዳንኤልን ሲያመጣ እንግዲህ አንዳንድ ሰዎች እንደሚሉት ደግሞ UN ነው በደሞዙንም cover አድርጎ ለሱ አማካሪ እንዲሆን ያደረገው የሚሉም አሉ። ብቻ anyhow አማካሪ ሲሆን በቀጥታ የሚሆን በተዘዋዋሪ ተጽዕኖ ማሳደሩ የማይቀር ነገር ነው። አማካሪ ሲሆን ይህ እንደዚህ አይነት ግለሰብ ወይም እንደዚህ አይነት ሙስሊሙን በጥላቻ ይመለከት የነበረ ግለሰብ፣ የአንድ ቤተክርስቲያን መምህር የነበረ እና ለአንዲት ቤተክርስቲያን ከፍተኛ የሆነ መቆርቆር ያለው አማኝ የመንፈሳዊ ሰው ሌላውን ሙስሊም በምን መልኩ ሊመለከት ይችላል የሚለው በጣም basic ነገር ነው። ዋነኛው ብትጠይቀኝ ነገር ለምሳሌ አንድ የመንግስት ባለስልጣን እኔ እናንተን በሚያይበት ደረጃ አይደለም ዳንኤል ክብረት እኛን አንተና እኔን ሊመለከት የሚችለው። ይሄ ምንም ጥርጥር የሌለው ነገር ነው። ስለዚህ ዳንኤል ለምሳሌ እስልምናን በተመለከተ ጉዳይ ኖሮት አብይ አማክረኝ ቢለው ያለምንም ጥርጥር ኢትዮጵያ ሙስሊሞችን ሊያጠፋ የሚችል ምክር ቢመክረው ይመኛል። እኔ honestly speaking ነው፣ ምንም የምካካደው ነገር ስላልሆነ ማለት ነው። ከዛ በተጨማሪ ሙስሊሞች ሀገሪቱን በገዙበት ሰዓት ኢትዮጵያን አድቀዋታል ብሎ የሚያምን ሰው ነው። ሙስሊሞች ሀገር ሊገዙ እንኳን ለምሳሌ ግራኝ አህመድን ሳይቀር ኢትዮጵያ ለማድረግ መከራውን በልቷል። ትውልደ ሶማሊያዊ ነው ወዘተ እያለ የማንቂያ ደውል ላይ ማለት ነው። ስለዚህ ሙስሊሞች በፖለቲካ ተሳትፎ ላይ እንኳን ወደፊት እንዳይመጡ እንከን መሆን የሚችል ሰው ነው ይሄ ሰውዬ። እና እንደነዚህ አይነት ሰዎች በመንግስት መዋቅር ውስጥ ሊኖሩ በፍጹም አይገባም ነው ዋነኛው point እሱ ነው። ቀን መጽሐፍ ቅዱስ ራሱ ሲናገር የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር ይላል። እና ቀን ቄሳር ቦታ ላይ ቁጭ ብለህ ማታ ደግሞ ደጀ ሰላም መግባት እንዴት ሆኖ ነው ሊሄድ የሚችለው? ሌላው የእምነት ቤተክርስቲያንስ እንዴት ነው ሊያምን የሚችለው? ከአመታት በፊት እስልምናን በተመለከተ የምታጠለሽበትን ጽሁፍ ጽፈህ፣ ከአመታት በፊት ፕሮቴስታንቶችን አውሬ አድርገህ VCD አቅርበህ እንዴት ሆኖ ነው አሁን ልመራችሁ ነው ብትል እንዴት ነው logical ሊሆን የሚችለው? እና ይሄ በጣም ወሳኝና መታየት ያለበት ጉዳይ ነው። የሙስሊም መሪዎችን በተመለከተ ያነሳው ነገር አለ። እንግዲህ የተናገረው ዶክተር አብይ ነው። በትክክል ብለዋል አላሉ የሚለውን እንዳልከው አንተም ማወቅ ባንችልም ይሄን ብለው ከሆነ በጣም ከፍተኛ ስህተት ነው የፈጸሙት። ምክንያቱም እንደዚህ አይነት ነገሮች ተደበስብሰው የሚታለፉ ነገሮች አይደሉም። በኢትዮጵያ ሙስሊም ሕልውና ላይ እየፈረድክ ስለሆነ ማለት ነው። እንደዚህ አይነት ግለሰቦችን ነፃ ናቸው ብለህ clearance መስጠት በጣም ትክክል ያልሆነ አካሄድ ስለሆነ መነገር ካለበት ፊት ለፊት መንገር አለባቸው። መነገር ካለበትም ደግሞ ፊት ለፊት መገሰጽ መቻል አለባቸው። እንግዲህ ድሮ መሪዎችን ስናውቃቸው፣ ሰለፎቻችንን ስናውቃቸው መሪ ከሆንክ፣
Amantaan Ortodoksii.
ብዙ ሰዎች
አንተና እኔ መሪ አይደለንም እንጂ expect የሚደረገው መሪ ከሆንክ ልታደርግ የምትችለው ምንድን ነው? ትክክል ያልሆነውንና ለኡማው የማይጠቅመውን ነገር አላህን ብቻ ፈርተህ ምን ማድረግ አለብህ? Wrong ነው፣ አላህን ፍራ ብለህ መናገር መቻል አለብህ፣ ሙስሊም ከሆነ ማለት። ካልሆነም ደግሞ ይሄ ነገር በአንተ በስምህ ሲዋሽ no፣ እኔ በዚህ በኩል ወይም ይሄን በተመለከተ ያለኝ አመለካከት እንዲህ ነው ብለህ አቋምህን ግልጽ ማድረግ አለብህ። እና አላህን ነው የምንፈራው ወይንስ ነገስታትን ነው የምንፈራው የሚለው ይሄ basic ነገር ነው። እንግዲህ እንደዛ አይነት ናቸው ብለን እኛ አናምንም። እና ምናልባት የትኛውን ኡስታዞች እንዳማከረ ባናቅም በዚህ መልኩ ግን እንደዚህ አይነት ነገሮችን ፍቃድ ሰጥተውኛል። እሱን በተመለከተ clearance አላቸው። እናንተ አብይ እኮ just አነጋገሩ indirectly ምንድን ነው፣ ከእናንተ ከእነሱ የበለጠ እናንተ ለዲነል ኢስላም አስባችሁ ነው ወይ ይሄንን ጥያቄ የምጠይቁት? እነሱ already እሱ ምንም ችግር የለበትም የሚል መልስ ነው የሰጡኝ የሚል ነገር አንስቷል። እንዴት ነው ችግር የሌለበት ነው ጥያቄ። በትክክል ብለው ከሆነ ግራ ነው የሚያጋባው። ይሄ ሁሉ እስካሁን ድረስ የምንጠቅሰው ነገር ምንድን ነው ታዲያ? ነው የግድ ሰይፍ ወይንም መሳሪያ ይዞ ዋነኛ ዓላማዬ እናንተን ማጥፋት ነው ብሎ honestly መናገር ይጠበቅበታል ወይ ነው። ከተግባሩም ስትመለከተው ከስራዎቹም ስትመለከተው ዋነኛ ስራው እስልምና ላይ ከፍተኛ የሆነ ጥላቻ መፍጠር፣ እስልምናን ማጥፋት እንደሆነ የሚታወቀን ግለሰብ በዛ format clearance መስጠት እንግዲህ ተደርጎ ከሆነ በጣም መታረም ያለበት፣ ይኸውም በአስቸኳይ መታረም ያለበት ክስተት ነው ብዬ አምናለሁ። በዚህ ጉዳይ ላይ በተለይ ጠላቶቻችን በሆኑ ከእስልምና አንጻር ኡማው ጠላት የሆኑ ግለሰቦች ላይ ተመሳሳይ አቋምና ግልጽ የሆነ አቋም ሊኖረን ይገባል ብዬ አምናለሁ።
ጀዛከላህ ኸይር ያህያ፣ ያነሳቸው ነጥቦች በጣም ወሳኝ ናቸው። ሁሉም ማህበረሰብ ትኩረት ሊሰጥበት የሚገባ ጉዳይ ነው። እኛ በነገራችን ላይ እንደዚህ ያሉ ፕሮግራሞች ላይ ተከታታይ የሆኑ መረጃዎችን ለማህበረሰባችን የምናቀርበው እየተሰሩት ያሉት አደገኛ ቅስቀሳዎች የሞጣን ለምሳሌ ክስተት ብናነሳ መሰል ጥላቻዎች በሰፊው ከተዘሩ በኋላ ነው በአንድ ቀን ሙስሊሞችን የማጽዳት ዘመቻ በዛ መልኩ የተሰራው። እንደዚህ ያሉ አማካሪዎች በእንደዚህ ያለ መልኩ ካሉ በእንደዚህ ያለ መልኩ መቀጠሉ የማይቀር ነው ማለት ነው። ክቡራና ክቡራን አድማጮቻችን፣ እንግዲህ ለዛሬ ያዘጋጀነው ፕሮግራም ይህንን ይመስል ነበረ። ኢንሻአላህ በሌላ ፕሮግራም መልሰን እንገናኛለን። ጉዳዮቹን እንደ ቀላል የምናያቸው ነገሮች አይደሉም። ተከታታይ እንሄድባቸዋለን። ለዛሬ አብራችሁን ስለነበራችሁ እጅግ አድርገን እያመሰገን በዚሁ እንሰናበታለን። አብሮኝ የነበረውን ያህያንም አመሰግናለሁ። ጀዛከላህ። ሰላም አለይኩም ወረህመቱላሂ ወበረካቱህ።
ሃሩን ቲዩብ።